በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን ልዑለ ባሕሪ አምላካችን ቅዱስ እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችንን እንዲባርክልን፣ የምንማረውን ትምህርት እንዲገልጥልን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን፣ የቅዱሳት መጻሕፍትን ምስጢር ለአባቶቻችን እንደገለጠላቸው እንዳደላደለላቸው ለእኛም እንደዚሁ እንዲገልጥልን ቅዱስ ፍቃድ ይሁንልን። አሜን። ቀጠሮ በያዝነው መሰረት ዛሬ ያው የአንደኛ ቆሮንቶስ መልእክትን መግቢያውን መጀመርና ማየት ነው የትምህርታችን ዓላማ። የቆሮንቶስን ቤተ ክርስቲያንና የቆሮንቶስን መልእክት ስናነብ፣ ስንማር፣ ስናይ ስለ ቆሮንቶስ ቤተ ክርስቲያን ብቻም ሳይሆን ስለኛም ክርስትና ስለኛም ሕይወት የምናይበት ስለሆነ የሐዋርያው የቅዱስ ጳውሎስ መልእክታትን መመልከት በጀመርነው መሰረት ዛሬ የቆሮንቶስ መልእክትን እንደ እግዚአብሔር ፍቃድ እናያለን ማለት ነው። በዛሬው ትምህርታችን በዋናነት ስለ ቆሮንቶስ ቤተ ክርስቲያን መግቢያ የሚሆኑን ወሳኝና ዋና ዋና የምንላቸውን ነጥቦች ነው የምናየው። ለመግቢያ እንዲሆነን ስለ ቤተ ክርስቲያን ትርጉም አንዳንድ መሰረታዊ ነገሮችን አብረን መጨበጥ ስለሚያስፈልገን እናያለን። ቤተ ክርስቲያን ስንል ወይም ደግሞ ቤተ ክርስቲያን ስትባል በመንፈሳዊው ትርጓሜ ቤተ ክርስቲያን በሶስት እንደምትፈታ እናውቃለን። የመጀመሪያው ቤተ ክርስቲያን ሲባል የክርስቲያኖች ቤት፣ የክርስቶስ ቤት ማለት ሲሆን ይሄ ሕንፃውን የሚያመለክተን ነው። ይሄ ሕንፃ በእግዚአብሔር ስም በእግዚአብሔር መንፈስ የተቀደሰ፣ የተባረከ፣ የተለየ ቤት ነው። ይሄ ቤት ቤተ ክርስቲያን ይባላል። የክርስቲያኖች ቤት ማለት ነው። ሁለተኛው ትርጉም መንፈሳዊ ትርጉም የሚነግረን ስለ ቤተ ክርስቲያን የክርስቲያኖች ስብስብ ቤተ ክርስቲያን ይባላል። የእግዚአብሔር ማደሪያ የሆነ ስብስብ ስለሆነ፣ የክርስቶስ ማደሪያ የሆነ ስብስብ ስለሆነ ሁለተኛው ትርጉም የቤተ ክርስቲያን የክርስቲያኖች ኅብረት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ወይም ሶስት በስሜ በምትሰበሰቡበት እኔ በዛ እገኛለሁ ባለው አምላካዊ ቃል መሰረት ሁለትም ሶስትም ከዚያም በላይ የሆን የምንሰባሰብባት ቤት፣ የምንሰባሰብበት ስብስብ፣ ያ የስብስባችንን አኗኗር ክርስቲያናዊ ሲሆን ቤተ ክርስቲያን እንባላለን። ሶስተኛው የቤተ ክርስቲያን ትርጉም እያንዳንዱ ክርስቲያን ነው። እያንዳንዱ ክርስቲያን በመንፈሳዊው ትርጉም መሰረት ስንመለከት ቤተ ክርስቲያን ይባላል። ሐዋርያው ቅዱስ ጳውሎስ ይህን አስመልክቶ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በእናንተ እንዳለባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይለናል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 እስከ 17። ከዚሁ ጋር ተመሳሳይነት ያለው መልእክት በምዕራፍ 6ም ላይ ቅዱስ ጳውሎስ በሁለተኛው ቆሮንቶስ መልእክቱ ላይ ማለት ነው፣ ቅዱስ ጳውሎስ አንስቶልናል። ክርስቲያኖች የእግዚአብሔር ቤተ መቅደስ ይባላሉ። ክርስቲያኖች ቤተ ክርስቲያን ይባላሉ። በቤተ ክርስቲያን እግዚአብሔር እንደሚያድር በክርስቲያኖች እግዚአብሔር ያድራል። በቤተ ክርስቲያን እግዚአብሔር እንደሚመሰገን በክርስቲያኖች እግዚአብሔር ይመሰገናል። በቤተ ክርስቲያን የጌታ ሥጋና ደም ዕለት ዕለት እንደሚዘጋጅ ክርስቲያኖችም በሕይወታቸው የጌታን ሥጋና ደም ተቀብለው የሚኖሩ ናቸው። ቅድስት ቤተ ክርስቲያን በሜሮን እንደምትከብር ፍጥረታዊው ሥጋችን እና ሰውነታችን በቅብአ ሜሮን ይከብራል። ይሄ ብቻ አይደለም። መንፈስ ቅዱስ አድሮብን የቤተ ክርስቲያንን ተልእኮ የምንወጣም ጭምር ስለምንሆን ወይም መሆን ስላለብን ክርስቲያኖች ቤተ ክርስቲያን ተብለን እንጠራለን። ስለዚህ ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ቤተ ክርስቲያን አንዲት የክርስቶስ አካል ናት። እያንዳንዳችን በቤተ ክርስቲያን ውስጥ እንደተለያዩ ህዋሳቶች ነን። የተለያየ ህዋስ የተለያየ አገልግሎት አለው። ዓይን ጆሮ አትጠቅመኝም ሊል አይችልም። አካል ሁሉ ዓይን ብቻ ከሆነ መስማት ወዴት ይገኛል? መዳሰስ ወዴት ይገኛል? ማሽተት መቅመስ ወዴት ይገኛል? መራመድ ወዴት ይገኛል? ስለዚህ ሁሉም ህዋሳት አስፈላጊ ናቸው። አንደኛው ለሌላኛው እጅግ በጣም አስፈላጊ ጠቃሚ ነው፣ ለራሱ ከሚጠቅመው ጥቅም በላይ። ስለዚህ ቤተ ክርስቲያን የተለያዩ አካል ሳትሆን የተለያዩ ህዋሳት አንዲት አካል ናት። ይህቺ አንዲት አካል የሆነችው ቤተ ክርስቲያን ራስ አላት። ራሷም ክርስቶስ ነው። ስለዚህ ቤተ ክርስቲያን ስንባል በተለያየ ቦታ እንኳን ብንሆን ሁላችንም ግን ክርስቲያኖች ነን። የቤተ ክርስቲያን አካላት ነን። የቆሮንቶስ ቤተ ክርስቲያን ታሪክ የኛ ታሪክ ነው። የቆሮንቶስ ቤተ ክርስቲያን ውድቀት የኛ ውድቀት አካል ነው። የኛ ውድቀት ማሳያ ነው። ለኛ ውድቀት ትምህርት ነው። የቆሮንቶስ ቤተ ክርስቲያን ድል፣ ቅድስና፣ አዲስ ኑሮ የኛ ድል፣ የኛ ቅድስና፣ የኛ አዲስ ኑሮ ነው። ሰይጣን አዲስ ጥበብና አዲስ እውቀት የለውም። ዓለመ መላእክትን የበጠበጠበትን ጥበብና እውቀት በመወለድ አዲስ ሆነን፣ በመኖር እንግዳ ሆነን፣ ሞትን እንደ አዲስ ተቃምሰነው በምንሄድበት ሕይወት ውስጥ ለእኛ እንደ አዲስ እያደረገ ያመጣዋል። አዲስ ፈተና፣ አዲስ ጥያቄ፣ አዲስ ጥበብ ሰይጣን መፍጠር አይችልም። አዲስነቱ ያ ነገር ለእኛ ላለመድነው ነው፣ ለእኛ ላላየነው ነው። አሁን አንዳንድ ጊዜ በቴሌቪዥን የታየ ፊልም ወይም በቴሌቪዥን የታየ አንድ ፕሮግራም ሲደገምልን ላላየነው ሰዎች አዲስ ነው፣ ላዩት ሰዎች ግን የተለመደ ነው። መንፈሳዊም ዓለም ላይ እንደዛ ነው። እኛ እንደ አዲስ የምናየው ነገር በሙሉ ተመሳሳይ ነው። በቆሮንቶስ ቤተ ክርስቲያን የነበረው ፈተና በእያንዳንዳችን ሕይወት ውስጥ የሚያጋጥም ፈተና ነው። ለቆሮንቶስ ቤተ ክርስቲያንና ክርስቲያኖች መፈተን ምክንያት የሆነው ነገር ዛሬም ሰይጣን በሁላችንም ሕይወት ውስጥ ሊያመጣው የሚሰራው ስራ ነው። ስለዚህ ስለ ቆሮንቶስ ቤተ ክርስቲያን መማር ስለ እያንዳንዳችን ሕይወት መማር ነው። ስለ ቆሮንቶስ ቤተ ክርስቲያን ፈተና መማር በዙሪያችን ስላለው ፈተና መማር ነው። የቆሮንቶስ ቤተ ክርስቲያን አዲስ ሕይወት፣ አዲሲቷ ቆሮንቶስ ቤተ ክርስቲያን ትንሣኤዋ የእኛም ከመንፈሳዊ ድቀትና ውድቀት ተነስተን በአዲስ ትንሣኤ፣ ትንሣኤ ልቦና፣ በትንሣኤ ሕሊና ለመሄዳችን ምልክት፣ ተስፋ፣ ትምህርት ነው። ስለዚህ ቆሮንቶስ መልእክትን ማጥናት በሚል ቀላል ሁኔታ የምናየው ሳይሆን ሕይወታችንም ጭምር መመሪያችንም ጭምር ሆኖ መፍትሄ የሚያመለክተን ነው። የዛን ጊዜው ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ፣ ታላቁ መምህር ቅዱስ ጳውሎስ፣ መንፈሳዊ ብቃት ማዕረግ ላይ የደረሰው ቅዱስ ጳውሎስ የሰጣቸው መፍትሄዎች ዛሬም ለእያንዳንዳችን ሕይወት መፍትሄ ናቸው የሚሆኑት። የቆሮንቶስ ቤተ ክርስቲያን በብዙ ሕመም የተያዘች ቤተ ክርስቲያን ናት የነበረችው። ጣዖት አምላኪዎች፣ የጌታን ስጋና ደም ከቤታቸው እራት ጋር የማይለዩ ሰዎች፣ አስነዋሪ፣ ጆሮ የሚያስዝ፣ ዓይን የሚያስጨፍን፣ ጭው የሚያረግ ዝሙት ይሰሩ የነበሩ ሰዎች፣ ስለ መንፈስ ቅዱስ ጸጋ፣ ስለ ቤተ ክርስቲያን አገልግሎት ያልተረዱ አገልጋዮች የነበሩባት ናት። መከፋፈል የበዛባት፣ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ክርስቶስ ነኝ የሚሉ ሰዎች በብዛት የነበሩባት ቤተ ክርስቲያን ናት የቆሮንቶስ ቤተ ክርስቲያን። ይሄ ሁሉ የቆሮንቶስ ቤተ ክርስቲያን ሕመም በእኛም ዙሪያ ሁሌ ያጋጥማል። ስለዚህ ስለ ቆሮንቶስ ቤተ ክርስቲያን መማር እጅግ በጣም ጠቃሚ ነው። የትምህርታችን ዓላማ ከቆሮንቶስ ቤተ ክርስቲያን እና ከቆሮንቶስ መልእክት የራሳችንን ሕይወት የምንመራበት የምናሻሽልበት ምክርና ተግሳጽ መውሰድ ነው። አምላካችን ልዑል እግዚአብሔር እኛው ራሳችን እንደ ቆሮንቶስ ክርስቲያኖች በጳውሎስ መልእክት እንድንማር በቅዱስ መንፈሱ ያግዘን። አሜን። እንግዲህ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ሆኖ በቸርነቱ አምላካችን ልዑል እግዚአብሔር ይርዳን። አሜን። ቅድም ስንክሳሩ ሲነበብ የዛሬው ስንክሳር ከነቢያት ማን ነው የተነሳው? ሰምታችኋል? ሁሉም ሰው አልሰማውም? ማን ነው የተነሳው? ኤልያስ ነው የተነሳው። እውነት ነው። ኤልያስ ቀናኢ እግዚአብሔር ታላቅ አባት ነው። ኤልያስ በመንፈስ ቅዱስ የተመራ እውነትንና እውነትን ብቻ ይዞ የሚሄድ አባት ነው። ኤልያስ ብቻውን ብቻውን ሊገፉ የማይችሉ ኃይሎችን በሙሉ ሲሞግት የነበረ ነው። ኤልያስ የእውነትን መርታት ያሳየን ታላቅ ነቢይ ነው። በኤልያስ ዘመን እንዳየነው ማንና ማን ነበሩ? አክዓብና ኤልዛቤል ነበሩ። ኤልዛቤል ዘማዊ ናት። ኤልዛቤል ጣዖት አምላኪ ናት። ኤልዛቤል በክፋት የተሞላች ሰው ናት። ኤልዛቤል የመሰላትን ነገር ለማድረግ የፈለገችውን ነገር ለማሳካት ሰው እውነት መክፈል እንዳለባት የምታምን፣ ይህንን ስታደርግ የሕሊና ጸጸት ተሰምቷት የማትቆም ሴት ናት። ርስቱን የተቀማው ማን ነበር? ናቡቴ ነበር አይደለም? አሁን በስንክሳሩ ላይ ተመልክተናል። ናቡቴ ርስቱን ነው የተጠየቀው። አምጣ ርስትህን፣ ርስቴን አልሰጥም ነው ናቡቴ ያለው። ይሄ ወንጀል አልነበረም፣ ኃጢአት አልነበረም፣ ምንም ክፋት አልነበረበትም። ምክንያቱም አክዓብ ብዙ መሬቶች አሉት፣ ብዙ ቦታዎች አሉት፣ እነኛን መጠቀም ይችላል። አክዓብ ግን አልቻለም። ስለዚህ ወደ ቤቱ ገብቶ ተሸፋፍኖ ከፍቶት ልክ እንደ ሕፃን ልጅ ሆኖ ተኛ። ምን ሆነሃል አለችው ኤልዛቤል። መጽሐፍ ቅዱስ ላይ ታሪኩን ስታነቡት እጅግ በጣም ነው የሚገርማችሁ። ነገራት። አንተ የእስራኤል ንጉሥ ነህ፣ አንተ የአእላፋት መሪ ነህ። ይህ ነገር ይደንቅሃል? መፍትሄ እኮ አለው። ንጉሥ አይደለህም እንዴ? ቆይ አሳይሃለሁ አለች እና ገዛች ነው አይደለም የሚለው። ምንድን ነው የገዛችው? ሰው ገዛች። በገንዘብ ሰው ገዛች። ሰው በገንዘብ ይገዛል። ገዛች በገንዘብ ሰው ገዝታ ሰው የሐሰት ምስክር አቆመች። እሷ እኮ ጣዖት እያመለከች ነው፣ እግዚአብሔርን ተሳድቧል አለች። እሷ እኮ በክፋት ናት ያለችው።
በክፋት ግን ናቡቴን ለመክሰስ ፈለገች። እባካችሁ ስልካችሁን ድምፁን አጥፉት። ጉባኤ ላይ ነን አይደለም ያለነው። ስልኮቻችሁን እስከ ዛሬ እስካሁን ከረሳችሁት አሁን አስታውሱና ስልኮቻችሁን ድምፅ አልባ አድርጓቸው። ስለዚህ ሚስኪኑን ናቡቴን ሽማግሌዎችን በገንዘብ ገዝታ በስልጣኗ አስፈራርታ አስመስክራበት በድንጋይ አስወግራው ደሙን ደመ ከልብ አስደርጋ ተቀመጠች ኤልዛቤል። የእስራኤል አምላክ እግዚአብሔር ግን የለም አለ፣ እግዚአብሔር አለ። ማንኛውንም ክፉም ስንናገር፣ ክፉም ስንሰራ፣ ክፉም ስናስብም እግዚአብሔርን ማሰብ መልካም ነው። እግዚአብሔር መልስ መስጠት ስለሚችል መለሰላት ነው። ይህ ሁሉ ተደርጎ ሄዳ በል መሬቱን ውሰድ አለችው ለባሏ ለንጉሱ። መጽሐፍ ቅዱስ የኤልዛቤልን ባል የሚገልጽበት አገላለጽ በጣም የሚያስገርም ነው። እና አክዓብን ሚስቱ የመራችው እንደ አክዓብ ያለ ልብ የሌለው ሰው አልነበረም ነው የሚለው። ልብ የሌለው ሰው አልነበረም ይላል። እንዲህ ከመባል እግዚአብሔር መቼም ይሰውራል። ይህን የሚለን ሰው ቢሆን ቀላል ነበር። መጽሐፍ ቅዱስ ነው የሚለው። መጽሐፍ ቅዱስ ነው የሚለው። እግዚአብሔር ለሁሉም ልብና ማስተዋልን እንዲሰጥ ቅዱስ ፈቃዱ ይሁንልን። መጽሐፍ ቅዱስ ላይ ኤልዛቤል የዝሙት የክፋት ምልክት ተደርጋ ተቀምጣለች። ራዕየ ዮሐንስ ምዕራፍ 2 እና ምዕራፍ 3 ላይ ስታነቡ ኤልዛቤልን በምሳሌነት አንስቶ ዝሙት፣ ሴሰኝነት፣ ለጣዖት የታረደውን እንዲበሉ የምታስተምር ተብላ ኤልዛቤል በምሳሌ መጥታለች ራዕየ ዮሐንስም ላይ። ለማንኛውም ኤልያስና አክዓብ በተገደለው በናቡቴ እርሻ ላይ ተገናኙ ይለናል መጽሐፍ ቅዱስን ስናነብ። ተገናኙ። የሰው ርስት ወስዶ ቆሞ ሲያይ ተገናኙ። አክዓብ ኤልያስን አየው፣ አገኘኸኝ አለው። እግዚአብሔር አግኝቶሃል። የሚስኪኑን ሰው ደም እንዳፈሰስክ ደምህን ያፈሱታል፣ ውሾች ደምህን ይልሱታል። እግዚአብሔር እንዲህ ይልሃል አለው። ለካ ኤልያስ አይደለም ያገኘው፣ እግዚአብሔር ነው ያገኘው። እግዚአብሔር ነው ያገኘው። በእግዚአብሔር ቅጣት ከመገኘት ምሕረቱና ቸርነቱ ይጠብቀን። ልብ እንድንገዛ ያድርገን። ልብ አለመግዛት በእግዚአብሔር ቅጣት ያስገኛል። ቤተ ክርስቲያን በዛሬው ስንክሳር ላይ እንግዲህ አሁን እኛ ለዛሬው ስንክሳር እንዲነበብ አድርገን እኮ አይደለም ያዘጋጀነው። አሁን ግን ታሪኩን ስትሰሙ፣ ሁላችንም ታሪኩን ስንሰማ አንገሰጽም፣ አንማርም። የስንክሳሩ ዓላማ ይሄ ነው። ካለፈው ተምረን ለወደፊቱ እንድንጠበቅ ነው። ተምረን እንድንጠበቅ ነው ዓላማው። እግዚአብሔር ሁሉም ሰው ተምሮ ልብ እንዲገዛ ልብና ማስተዋልን ለሁሉም ይስጥልን። እንግዲህ የታላቁ ነቢይ የኤልያስ ረድኤቱ፣ በረከቱ፣ ሀብተ ጸጋው ከሁላችንም ጋር ይሁን። ቅድስት ጸሎቱ፣ የቀናች ሃይማኖቱ ሁላችንንም ትጠብቀን። ከእርሱ ጋር የነበረ እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። አሜን። ከዕለቱ በረከት እኔም እንድሳተፍ ነው ያነሳሁት። አባታችን ብቻ ተሳትፎ ሳይቀሩ እኔም ማግኘት ስለፈለኩ ወደ ተነሳንበት ወደ ቆሮንቶስ መልእክት እንሂድ። ስለ ቆሮንቶስ መልእክት ስናነብ መጀመሪያ የምናገኘው የቆሮንቶስን ከተማ ነው። የቆሮንቶስ ከተማ በ4 ማይል የባህር ክበብ ላይ ያለች ከተማ ናት። ቆሮንቶስ በጥንታዊዋ የግሪክ ግዛት ውስጥ ከሚገኙ ታዋቂ ከተማዎች መካከል አንዷ ናት። ቆሮንቶስ ከዛሬዋ አቴንስ ከተማ በ70 ኪሎ ሜትር ርቀት ላይ ትገኛለች። ይህቺ ቆሮንቶስ ከክርስቶስ ልደት በፊት በጣም ጠንካራ የየብስ ንግድ የሚካሄድባት ማዕከል ነበረች።
በተለይም የክረምቱ የመርከብ ጉዞ በማይመችበት የአየር ወቅት፣ በክረምት ወቅት አደገኛ የውሃ ማዕበልና መናወጥ ባህሩን በሚመታበት ወቅት የቆሮንቶስ የመሬት ላይ ንግዶች ከሮምም ከተለያዩ የግሪክ ግዛቶች ወደ ኤሽያ ለመሄድ እንደ ዋና ማዕከልነት ያገለግል ነበረ። በቆይታ ቆሮንቶስ እጅግ ታዋቂ ማዕከል ሆና የውትድርና፣ የንግድ፣ የተለያዩ ጣዖት አምልኮቶችም ማዕከል ወደ መሆን አደገች። ይህቺ ቆሮንቶስ ከክርስቶስ ልደት በፊት በአንደኛውና በሁለተኛው መቶ ክፍለ ዘመን የሮምን መንግስት ተቃውመው የሮምን መንግስት ለማሸነፍ በጣሩ ግሪካውያንና ይሄን አመፅ ጸጥ ለማድረግ በፈለገው በሮም መንግስት በተከፈተው ታላቅ ሽኩቻና ጦርነት የወደመች ከተማ ነበረች። ቆሮንቶስ ወደ አመድነት ተቀይራ ከኖረች በኋላ የሮም መንግስት አካያ የተባለውን ታላቅ ግዛት ሲያቋቁም ቆሮንቶስንም አብሮ አቋቋማት። ስለዚህ አካያ የተባለው የሮም ቅኝ ግዛት ትልቅ ግዛት የቆሮንቶስን ብቻም ሳይሆን የግሪክን ምዕራባዊ ክፍል የግዛት አካል አድርጎ ሲጠቀልል ቆሮንቶስን ዋናው መናኸሪያ ያደረጋት። በመጀመሪያ ውትድርና ማዕከል የሆነችው በተለይም ጡረታ 20 ዓመት አገልግሎ ጡረታ የወጡ ወታደሮች የሚጦሩባት ከተማ ሆና ተቀመጠች። ከነበራት አቀማመጥ የተነሳ፣ ከመልክዓ ምድራዊ ተፈላጊነት የተነሳ ቆሮንቶስ የበለጠ እየደራች፣ እየተፈለገች፣ በዓይን ውስጥ እየገባች የመጣች ከተማ ለመሆን በቃች። በቆሮንቶስ ትላልቅ አብያተ ጣዖታት ተመሰረቱ። የአፖሎን እና ሌሎቹም ጣዖታት በትላልቁ የሚመለኩባት ትላልቅ አብያተ መቅደሶች፣ የጣዖት አብያተ መቅደሶች ያሉባት ከተማ ሆነች ቆሮንቶስ። ይህ ቆሮንቶስ የጣዖት አምልኮ ሌሎቹንም ነገሮች አብረው እንዲገቡ አድርጎ ነበር። አንድ ሮማውያንን ተከትለው የግሪኮ ሮማውያን የፍልስፍና መምህራን ወደ ቆሮንቶስ ከተማ ገብተው ነበር። ይህም ብቻም ሳይሆን ከዚሁ ጋር ተከታትሎ ከጣዖት አምላኪዎቹም ከሮም መሳፍንትና የፍልስፍና መምህራን ከዚህም በተጨማሪ በሮም ወታደሮች ማዕከልነቷ የተነሳ ቆሮንቶስ በአጭር ጊዜ ውስጥ እጅግ የደራች ከተማ ሆነች። ቆሮንቶስ ይህም ብቻ አይደለም የሆነችው። ቆሮንቶስ ዋና የዝሙት ማዕከልም ነበረች። በቆሮንቶስ በአንዱ ቤተ መቅደስ ዙሪያ ብቻ ከ1000 የሚበልጡ በዝሙት የሚተዳደሩ ዝሙት አዳሪዎች የነበሩባት፣ የጉልምትና የዝሙት ሕይወት እጅግ የሰለጠነባት ከተማ ነበረች። በሮም መንግስታት ደብዳቤ ውስጥ፣ በሌሎቹም ታሪካዊ ሰነዶች ውስጥ በአንዱ የጣዖት ቤተ መቅደስ ዙሪያ ብቻ እንዲህ በሺህ የሚቆጠሩ በዝሙት የሚኖሩ ሰዎች የነበሩባት ናት። የጣዖት ካህናቱ እጅግ በጣም ለጆሮ የሚዘገንን መስዋዕት የሚያቀርቡባት ከተማ ነበረች ቆሮንቶስ። ያ ምንድን ነው ስንል የዝሙት መስዋዕት ይቀርብበት የነበረ ከተማ የቆሮንቶስ ከተማ ነበር። ሕፃናት፣ ወንድና ሴት፣ ተመሳሳይ ጾታ ዝሙት እየተፈጸመ በእነኚህ ላይ የሚፈጸመው ዝሙት በሙሉ ለጣዖታቱ እጅ መንሻ ዕጣን ሆኖ ይቀርብባት የነበረች እጅግ አስደንጋጭ ኃጢአት የሚሰራባት ከተማ ሆነች ቆሮንቶስ። በዛን ዘመን ቆሮንቶሳዊ ነው ማለት አመፀኛ ነው ማለት ነበር። ቆሮንቶሳዊ ነው ማለት ሴሰኛ፣ ዘማዊ፣ ልቅ ኑሮ የሚኖር ሰው ነው ማለት ነበር ቆሮንቶሳዊነት ማለት። ይህቺ ቆሮንቶስ እንዲህ በሚያሳዝኑና ሰሚን ጭው በሚያደርጉ ኃጢአቶች የሰለጠነች፣ በራሷ ደግሞ የምትመካ እጅግ የደመቀች ከተማ ነበረች ቆሮንቶስ። ቆሮንቶስ እንግዲህ አንደኛው መቶ ክፍለ ዘመን መግቢያ ላይ ይህን ቅርጽ ይዛ ነበር የተቀመጠችው። እግዚአብሔር ቆሮንቶስ በዚህ ኃጢአቷ ኖራ እንድትጠፋ አልፈለገም።
በፍቅሩ በመዳኑ አሰባት። እግዚአብሔር ሁላችንን የሚያስበን። እግዚአብሔር ሲያስብ መልእክተኞች ይልካል። ከኃጢአት ቀንበር፣ ከቆሮንቶሳዊ ሕይወት፣ ለኃጢአት ለጣዖት አምልኮ ልቅ ከመሆን ሕይወት፣ ከዝሙት፣ ከጣዖት አምልኮ እግዚአብሔር ሊታደግ ሲፈልግ ጥሪ ያስተላልፋል። ሰዎችን ይጠራል፣ መልእክተኞች አሉት። ስለዚህ እግዚአብሔር ወደ ቆሮንቶስ መልእክተኞች ላከ። ወደ ቆሮንቶስ እግዚአብሔር መልእክተኞችን የላከበት ታሪካዊ ዳራው የሐዋርያት ሥራ ምዕራፍ 18 ከቁጥር 1 ጀምሮ ተቀምጦልናል። ምዕራፍ 18 ከቁጥር 1 እስከ 21 ያለውን ታሪክ አነበዋለሁ። በመሀል በመሀል ታሪኩን እያየነው እንሄዳለን። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ ይላል። ቆሮንቶስን አየናት አይደለም ቅድም? ጳውሎስ ወደ ማን መጣ እያለን ነው? ወደ ቆሮንቶስ መጣ። ጳውሎስ ጋር መንፈስ ቅዱስ አለ። ጳውሎስ ጋር ወንጌል አለ። ጳውሎስ ጋር ሰይፍ የሆነው የእግዚአብሔር ቃል አለ። ጳውሎስ ጋር የሚያድን የሚያጽናና ከኃጢአት ባርነት ነፃ የሚያወጣው የእግዚአብሔር ጸጋና ኃይል አብሮ አለ። ጳውሎስ ጋር የተጠቁ የተቀጠቀጡትን ነፃ የሚያወጣው በኃጢአት በዲያብሎስ ስራ በዲያብሎስ ቁራኝነት በደዌ የተጠቀጠቁትን ነፃ የሚያወጣው የክርስቶስ ስልጣን ስልጣነ ክህነት አለ። ስለዚህ ቅዱስ ጳውሎስ ወደ ማን መጣ እያለን ነው? ወደ ቆሮንቶስ መጣ። እግዚአብሔር ወደ እኛ የሚመጡትን እንድናስተውል ይርዳን። ምክንያቱም ሐዋርያት፣ ካህናት፣ መምህራን፣ ሰባኪያን፣ የወንጌል መልእክተኞች፣ መንፈሳውያን ሲላኩልን ላናስተውል እንችላለን፣ ልንረግጥ እንችላለን፣ ልንመልስ እንችላለን። ጌታ የነገረንን አንረሳም። የሉቃስ ወንጌል ምዕራፍ 10 ከቁጥር 1 ጀምራችሁ እስከ ቁጥር 11 ስታነቡ ጌታ ሰባዎችን ደግሞ ደቀ መዛሙርት አድርጎ መረጠ። እርሱ ሊያስተምር ወደሚሄድባቸው ከተሞችም ሁሉ ላካቸው። ሁለት ሁለት እያደረገ ላካቸው። ሄዱና የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ ብላችሁ ስበኩ ብሎ ላካቸው። ሁለት ሁለት እያደረገ አንድ ከመሆኑ ሁለት ይሻላል። አንዱ ቢደክም ሌላው ያበረታዋል። አንዱ ቢሳሳት ሌላው ያርመዋል። ሁለት ሁለት እያደረገ ላካቸው። የወንጌልን ምስራች ሊነግሩ መንግሥተ ሰማያት በልጅነት ልጅነት ደግሞ በጥምቀት ልትሰጥ ቀርባለችና ንስሐ ግቡ፣ እመኑ፣ ተጠመቁ፣ የኃጢአትን ኑሮ ተዉ፣ ንስሐ ገብታችሁ ከእግዚአብሔር ጋር ታረቁ ሊሉ ሁለት ሁለት መልእክተኞችን መንግሥተ ሰማያት ቀርባለችና ንስሐ ግቡ ብላችሁ ተናገሩ ብሎ ላካቸው። እነሱ መናገር ነው ድርሻቸው። አሁን አብሮ የሚመጣ ጥያቄ አለ። ክርስቶስ ስለላከ የተደለደለ መሬት ላይ አይደለም የሚካሄደው። ቀጥሎ ያለው ቃል ምን ይላል መሰላችሁ? የሉቃስ ወንጌል ምዕራፍ 10 ከቁጥር 1 እስከ 11 አንብቡ ብያችኋለሁ። ቁጥር 3 ላይ ስትወርዱ እንደ በጎች በተኩላዎች መካከል እልካችኋለሁ። በተኩላ መሀል ነው መሄድ፣ ጉዞ በዛ መሀል ነው። ሁለት ሆኖ መልእክትን ለማድረስ ሲላኩ በግ ተኩኖ ለተኩላዎች በተኩላዎች መካከል መላክ። ስለዚህ መልእክቱን ሊያደርሱ ሄዱ። ደግሞ ሲሄዱ ምን አላቸው አብሮ? ወደምትሄዱበት ከተማ ሄዱና ወንጌልን ስበኩ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ በሏቸው። ለራሳችሁ በምትይዙት በአንዳች አትጨነቁ፣ ከረጢት አትያዙ፣ ሳንቲም አትያዙ። ሄዱና ወንጌልን ስበኩ። ስትሰብኩ ወደ ሰው ቤት አትግቡ፣ ማንንም እጅ አትንሱ አለ ጌታ። በልመና እጅ አትንሱ፣ በመማፀን እጅ አትንሱ። ብቻ ሄዳችሁ ወንጌልን ስበኩ። የሚቀበሏችሁ ቤት ሰላም ለዚህ ቤት ይሁን በሉ። ሰላማችሁን ቢቀበሉ ሰላማችሁ ይደርስለታል። ሰላማችሁ ደግሞ ባይቀበሏችሁ ሰላማችሁ ወደ እናንተ ይመለሳል።
ብዙ እኮ ሰው የክርስቶስን ሰላም አይሰማም። እንዲህ ካለ በኋላ ምን አለ? ከማይሰማችሁ ከተማ ገብታችሁ የሚሰማችሁ ብታገኙ ብትበሉም ብትጠጡም በዛችሁ ቤት ብቻ ኑሩ፣ ከአንዱ ወደ አንዱ አትሄዱ። ወንጌልን እየሰበካችሁ ለፉ። ለማይሰማችሁ እምቢ ለሚሏችሁ ከተማ ግን የጫማችሁን ትቢያ እንኳን አራግፋችሁ አቧራችሁን እንኳን አልወሰድንም ብላችሁ ውጡ አለ። ውጡ። ለሚሰማችሁ ግን ተናገሩ። እምቢ ሲሏችሁ ስትወጡ አለ። ነገር ግን ይላል 11ኛው ቁጥር ላይ የሉቃስ ወንጌል ምዕራፍ 10 11ኛው ቁጥር፣ ነገር ግን መንግሥተ ሰማያት ወደ እናንተ እንደቀረበች እወቁ ብላችሁ ውጡ። እወቁ፣ እኛ ንጹሕ ነን። መንግሥተ ሰማያትን ልትዘጉ ልትከፍቱ ትችላላችሁ። የተዘጋችው በአዳም ኃጢአት መንግሥተ ሰማያት ተከፍታለች። ክርስቶስ ዓለምን አድኗል። ንስሐ ብትገቡ ብታምኑ የእግዚአብሔር መንግሥት ልጆች ናችሁ። እምቢ ብትሉ መንግሥተ ሰማያት ዝግ ናት። ለምታምኑ በሙሉ ግን ክፍት ነው። ስለዚህ መንግሥተ ሰማያት ወደ እናንተ እንደቀረበች እወቁ ብላችኋቸው ውጡ አለ። ክርስቶስ ወደ እነኝህ ወደ አሕዛብ ሀገሮች ሲልክ የሰጠው መመሪያ ይሄ ነው። አሁን በቅዱስ ጳውሎስ ሕይወት ውስጥ ይሄ መመሪያ ሲተገበር ታዩታላችሁ። ቅዱስ ጳውሎስ ወደ ቆሮንቶስ ከተማ ምን አደረገ ነው የሚለን? መጣ። ሉቃስ ነው የሐዋርያት ሥራን የጻፈልን። ስለዚህ መጣ ሲል እሱ እዛው ሆኖ ነው ማለት ነው አይደለም እየነገረን ያለ። መጣ አለ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ ከሮሜ ይወጡ ዘንድ ቀላውዴዎስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበርና ይለናል። አንድ ላይ የሰሩ ተቀመጡ። አቂላና ጵርስቅላ አይሁዳውያን ናቸው። አይሁዳውያን ሆነው በጣሊያ በሮም ይኖሩ የነበሩ ናቸው። ንጉሡ አይሁዳውያን በሙሉ ውጡ ብሎ አዘዘ። የንጉሥ ትእዛዝ ነው፣ መውጣት ነው ያለባቸው። ወጡ። ከአመፀኞች ጋር ተቆጥረው ውጡ ሲባሉ ከኢጣሊያ ወጡ። ወጥተው በስደት ወደ ቆሮንቶስ ከተማ ገቡ። ቆሮንቶስ ውስጥ ተቀምጠው በኢጣሊያ እያሉ የተማሩትን የወንጌል ትምህርት እየኖሩበት ለሚሰማቸው እየተናገሩ በቆሮንቶስ ተቀምጠዋል። ቅዱስ ጳውሎስ ወደ ቆሮንቶስ ሲገባ ሰላም ለዚህ ቤት ይሁን ለማለት መንፈስ ቅዱስ አቂላና ጵርስቅላን አገናኘ። እግዚአብሔር የሚያድነንን ነገር ከሚነግሩን ጋር ያገናኘን። ተገናኘ። ቅዱስ ጳውሎስ ከእነርሱ ጋር አብሮ ስራ መስራት ጀመረ። አንዳች አትያዙ ብሎ አይደለም ጌታ። ስለዚህ ብሎ ስራውን ቀጠለ ጳውሎስ። ድንኳን ይሰፉ ነበር፣ አብሯቸው መስፋት ጀመረ። ወንጌልን ለማስተማር ገባ ነው። ይህ የቅዱስ ጳውሎስ ጉዞ በሐዋርያዊ ጉዞ በቅዱስ ጳውሎስ ሐዋርያዊ ጉዞ ውስጥ ስንመለከት በሁለተኛው ጉዞ ውስጥ ነው ወደ ቆሮንቶስ የመጣው። ሁለተኛ ሐዋርያዊ ጉዞውን ሲያደርግ ነው ቅዱስ ጳውሎስ ቆሮንቶስ ከተማ ላይ አሁን ባየነው መንገድ የገባው ነው። በየሰንበቱም ሁሉ በምኩራብ ይነጋገር ነበር ይለናል ቅዱስ ጳውሎስ። ምን ያደርግ ነበር? በምኩራብ ይነጋገር ነበር። ይነጋገር ነበር ሲባል ወንጌልን ይነጋገር ነበር። አይሁድንና የግሪክንም ሰዎች ያስረዳ ነበር ይላል። በቅዱስ ጳውሎስ መካከል ልዩነት የለም። ለአይሁድም ያስረዳል፣ ለግሪክ ሰዎችም ያስረዳል። ወንጌላችን እንደዚህ ነው፣ በልዩነት የሚሰጥ አይደለም። ለሁለቱም እያስረዳ በቆሮንቶስ ከተማ ቅዱስ ጳውሎስ ምን አደረገ ነው የሚለን? ተቀመጠ። በዚህ ጉዞ ውስጥ የቅዱስ ጳውሎስ ንግግር ወንጌል ነው። በኋላ እንመጣበታለን። ቅዱስ ጳውሎስ 18 ወራት ነው በቆሮንቶስ የተቀመጠው። ረጅም ጊዜ ነው አይደለም? የእግርን ትቢያ አራግፎ ለመውጣት 18 ወራት ረጅም ጊዜ ይሆናሉ አይደለም? ግን በትዕግስት መኬድ ነበረበት። በትዕግስት ማድረግ ነበረበት ቅዱስ ጳውሎስ። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ይለናል። አሁን የቅዱስ ጳውሎስን ትጋት አያችሁት? ለምኑ ነው የሚተጋው ጳውሎስ ነው? ለቃሉ ነው።
ብዙ ክርስቲያኖች ዘንድ ያለ ድክመት፣ በተለይ እኛ ኦርቶዶክሳውያን በዋናነት ቤተ ክርስቲያናችንን የምናስጠቃበት አንደኛው ምክንያት ለቃሉ ያለን ትጋት መላላቱ ነው። ቃሉን ለመማር፣ ቃሉን ለማስተላለፍ፣ ቃሉን ለማስተማር፣ ቃሉን ለመግለጥ፣ የቤተ ክርስቲያንን ቃል እውነተኛውን ቃል እውነተኛውን የክርስቶስን ስንዴ የሆነውን ቃል ለማስተላለፍ እንዘናጋለን። ለሰይጣን እጅ እንሰጣለን። ብዙ ጉዳዮች ይይዙናል። ለቃሉ አንተጋም። ቅዱስ ጳውሎስ ድንኳን እየሰፋ በተመሳሳይ ሁኔታ ምን ያደርግ ነበር የሚለን? ለቃሉ ይተጋ ነበር ነው። አንዳንዱ ሰው እኔነት አለበት፣ ስለ ራሱ ሲሰብክ ውሎ ነው የሚያድረው። ሌሎቻችን በብዙ ሐሜቶች ነው ጊዜያችን የምናጠፋው። ስለ ቤተ ክርስቲያን ጉዳይ ለማየት የምናነበው ነገር እንኳን በጎ በጎን አይደለም። ለቃሉ ግን ትጋት ያስፈልጋል። ቀንና ሌሊት መትጋት፣ ባገኘናት የረፍት አጋጣሚ ማስተላለፍ፣ ተምረን ለሌሎች ለማስተማር መትጋት ያስፈልጋል። አባቶቻችን ሐዋርያት ሰባቱን ዲያቆናት ሲመርጡ የተናገሩትን ነገር እናስታውሰዋለን አይደለም? ሁላችንም የሐዋርያት ሥራ ምዕራፍ 7 ላይ እንደተቀመጠልን በምግብ ምክንያት ጥል ነበር። የሚያስተናግዷቸውን ሰባት ዲያቆናት ከመረጡላቸው በኋላ እኛ ምግብ ልናከፋፍል አልተላክንም አልተላክንም። ቃሉን ለማገልገል ግን እንተጋለን። ቃሉን ለማገልገል መትጋት ማለት እየሰበኩ ወንጌልን እየተናገሩ መኖር ማለት ነው። ስለዚህ ቅዱስ ጳውሎስ ለቃሉ ይተጋ ነበር ይለናል በቆሮንቶስ ያለውን ሲገልጥልን። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። እነማንን ነው? አይሁድን። ለአይሁድ አይደለ የተባለው ቅድም? አይሁድን ነው። እኔ ከደሙ ንጹሕ ነኝ፣ ልብሱን እያራገፈ አቧራውን እያራገፈ እኔ ከደሙ ንጹሕ ነኝ፣ ተናገር ተብያለሁ፣ ነግሬያችኋለሁ፣ ስበክ ተብያለሁ፣ ሰብኬያችኋለሁ፣ ንጹሕ ነኝ ብሎ አራገፈ። ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ወደ ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ ሰሙ። በሰሙም ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ። ከማን ጋር ነኝ? ካንተ ጋር ነኝ። ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው ይላል። ጳውሎስ ማንን ነው መስማት ያለበት? እግዚአብሔርን ነው መስማት ያለበት። እውነት ነው። በመንፈሳዊ አገልግሎት በመንፈሳዊ ሕይወት ሁለቱን ነገሮች መለየት አለብን። በዝቶ ለስጋችን ሲጮህ የምንሰማውን ነገርና እግዚአብሔር እያለን ያለውን ነገር በትክክል መለየት መቻል አለብን። መንፈሳዊ ሕይወት መንፈሳዊ አገልግሎት የሚገለገለው በእግዚአብሔር መንፈስ ቅዱስ ምሪት ነው። አሁን ቅዱስ ጳውሎስ ይህንን ምሪት ነው ያገኘው። እኔ ካንተ ጋር ነኝ፣ ብዙ የሚያምኑ ሕዝብ አሉ፣ ማንም ክፉ ሊያደርግብህ አይችልም፣ አትፍራ፣ ስበክ አለው። ቅዱስ ጳውሎስ አገልግሎቱን አጽንቶ ቀጠለ። እንዲሁ ስንመለከተው በደንብ አስተውላችሁታል። ቅዱስ ጳውሎስ በተልእኮ መሰረት ነው ወደ ቆሮንቶስ የገባው። እንድንኖር የታዘዝነውን የክርስትና ኑሮ እንዲሁ ነው መኖር ያለብን። እየኖርን እያለ ፈተና እግዚአብሔር ባዘዘን ኑሮ ጸንተን ስንገኝ የእግዚአብሔር መገለጥ አለ፣ በረከት አለ፣ ሀብት አለ፣ ምሪት አለ። ምን ላድርግ በምንልበት ሁኔታ ላይ እግዚአብሔር የሚነግረን የሚመራን ነገር አለ። ስለዚህ ቅዱስ ጳውሎስን አትፍራ አለ። መቼም ከዚህ በፊት እንዳነሳ ነው ሰው አይዞ ሲልና እግዚአብሔር አይዞ ሲል አንድ አይደለም፣ አይደለም፣ ፈጽሞ አንድ አይደለም። አሁን የቅዱስ ጳውሎስ አይዞህ የሚለው ድምፅ ከእግዚአብሔር ነው የመጣው። ስለዚህ ቅዱስ ጳውሎስ አገልግሎቱን ቀጠለ። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ ይላል። አሁን ለቅዱስ ጳውሎስ ለመቆየቱ ለመጽናቱ ምክንያት የማንን መገለጥ ነው? የእግዚአብሔር ቃል። እንዲህ ሆኖ ጥቂት ሰዎች ከማመናቸው በስተቀር በቆሮንቶስ አሁን ቤተ ክርስቲያን አልተመሰረተችም። ቅዱስ ጳውሎስ ግን አገልግሎቱን አጽንቶ ቀጥሏል። ጋልዮስም በአካይያ አገረ ገዢ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነስተው ወደ ፍርድ ወንበርም አምጥተው ይህ ሕግን ተቃውሞ እግዚአብሔርን ያመልኩ ዘንድ ሰዎችን ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን፣ አይሁድ ሆይ አመፅ ወይም ክፉ በደል በሆነ እንድታገሳችሁ በተገባኝ፣ ስለ ቃልና ስለ ስሞች ስለ ሕጋችሁም የምትከራከሩ ከሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። እሱ ለሕግ እየተጠነቀቀ እነሱ ሕግ እያፈረሱ ነው። እንግዲህ ተመልከቱ። ከፍርድ ወንበርም ፊት አስወጣቸው። የግሪክ ሰዎችም ሁሉ የምኩራብ አለቃ ሱስቴንስን ይዘው በወንበሩ ፊት መቱት። በእነዚህም ነገሮች ጋልዮስ ግድ የለውም ነበር። ሹመት የተቀበለ ሰው ኃላፊነት፣ ፍትህ፣ ርትዕ ሊያደርግ ግን ምንድን ነው የሚለን መጽሐፍ ቅዱስ? ግድ የለውም ነበር። እግዚአብሔር ኃላፊነት የሰጠን ሰዎች በደንብ ልናስብበት ይገባል። በተሰጠን ኃላፊነት፣ በየትኛውም ኃላፊነት ፍርድ ቤት ያላችሁ ሰዎች አላችሁ። እግዚአብሔር የሰጣችሁን ኃላፊነት ልታስቡ ይገባል። ሕክምና ውስጥ የተቀመጣችሁ ሰዎች አላችሁ። እግዚአብሔር የሰጠንን ኃላፊነት በደንብ ልናስብ ይገባል። ጠንቃቃ ልንሆን ይገባል። መንፈሳዊ ኃላፊነት ላይ የተቀመጥን ሰዎች አለን። ከዚች መድረክ ኃላፊነት ጀምሮ በጥንቃቄ ልንወጣው ይገባል። ሰዎች ሞቱ። አንዲት ምስኪን ልጅ ሞተች። ደሟ ደርቋል አልደረቅም እያሉ ከዛ ወደዚህ ሲያንከራትቱ ልጄ መሀል ላይ ሞተች። እንዲህ ይባላል። እንዲህ ያለውን ነገር መስማት በጣም አያሳዝንም? ኃላፊነትን መወጣት ይገባል። ክርስቲያኖች ቤተ ክርስቲያን ውስጥ እውነት ካልተነገረን የትም አይነገረንም፣ የትም አይነገረንም። ቤተ ክርስቲያን ውስጥ ካልተመከርን የትም አንመከርም። ግድ የሌለን ልንሆን አይገባም። እግዚአብሔር በቤተሰቦቻችን ኃላፊነት ሰጥቶናል። እግዚአብሔር በአካባቢያችን ኃላፊነት ሰጥቶናል። በእድሜ ኃላፊነት የሰጣችሁ ሰዎች አላችሁ። በተለያዩ ሹመቶች ኃላፊነት የሰጣችሁ አላችሁ። ብር በመስጠት እግዚአብሔር ኃላፊነት የሰጣችሁ አላችሁ። ኃላፊነታችንን በአግባቡ ልንወጣ ይገባል። ግድ የለሽነት መልካም አይደለም። የእግዚአብሔርን ስራ በቸልተኝነት የሚሰራ የተረገመ ነው ማለት የሚለን መጽሐፍ ቅዱስ። አዎ፣ በግዴለሽነት በቸልተኝነት መስራት እርግማን አለበት፣ ቅጣት አለበት። ጋልዮስ ግድ የለውም ነበር። ምንም ያላደረገውን ጳውሎስን እንደዛ ቦጫጭቀው ሲጥሉት ግድ የለውም ነበር ብሎ መጽሐፍ ቅዱስ ይገልጥልናል። እንድንማርበት ነው ክርስቲያኖች። ከዚህ በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞችንም ተሰናብቶ በመርከብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ ይላልና ከዛ በኋላ ጳውሎስ ወዴት ሄደ ነው የሚለን? ወደ ኤፌሶን ሄደ። እንግዲህ የቆሮንቶስ ቤተክርስቲያን ስትመሰረት የተመሰረተችው በዚህ በቅዱስ ጳውሎስ አገልግሎት ነው። ለመጀመሪያ ጊዜ ስትመሰረት የምናያት። ስለዚህ ቅዱስ ጳውሎስ ከዚህ በኋላ በተደጋጋሚ ወደ ቆሮንቶስ ቤተክርስቲያን በመምጣት በማስተማር በትንሽ ቤት ውስጥ የተጀመረችዋን ቤተክርስቲያን አስፍቶ ትልቅ ቤተክርስቲያን አደረጋት። አሁን ቆሮንቶስ ቤተክርስቲያን ውስጥ ቅዱስ ጳውሎስ በተለያየ ጉዞዎቹ ተደጋግሞ ተመላልሶ ሲያስተምር ጵርስቅላና አቂላን ሲልክ ሌሎችንም ሲልክ ቆይቶ ሌሎቹም ቅዱሳን አባቶች ሐዋርያት እየገቡ በቆሮንቶስ ያለችዋን ቤተክርስቲያን አበረቷት። አሁን በቆሮንቶስ ከተለያየ አቅጣጫ ሰዎች መጡ። አንደኛ ወደ ቆሮንቶስ ቤተክርስቲያን የመጡ ሰዎች የግሪክንና የግሪኮ ሮማን ፍልስፍና የተማሩ፣ ጥበብና እውቀት መዳንን ከረቀቀ የፍልስፍና አስተሳሰብ ጋር የሚያገናኙ ሰዎች ቆሮንቶስ ቤተክርስቲያን ውስጥ መጥተዋል፣ አምነዋል፣ ክርስቲያን ሆነዋል። ሁለተኞቹ በጣዖት አምልኮ ወይም ቅድም በጠቀስነው ቆሮንቶሳዊ ባልነው ሕይወት ውስጥ ይኖሩ የነበሩ ሰዎች ንስሐ ገብተው አምነው ተጠምቀው ወደ ቆሮንቶስ ቤተክርስቲያን መጥተዋል። ይሄ ብቻ አይደለም። በቆሮንቶስ የነበሩት ሰዎች አይሁዳውያን የነበሩ በተአምር ብቻ የሚያምኑ ሰዎች አምነው ተጠምቀው ወደ ቆሮንቶስ ቤተክርስቲያን መጥተዋል፣ ተቀላቅለዋል። ቆሮንቶስ ውስጥ እንደዚህ ድብልቅልቅ ያሉ ከተለያየ አቅጣጫ የመጡ ሰዎች ነበሩ። ቆሮንቶስ ውስጥ ከአይሁድ ምኩራብ፣ ከአሕዛብ ቤተ ጣዖታት የመጡ እንደነበሩ ሁሉ በትውልዳቸው ግሪካዊ፣ ሮማዊ፣ አይሁዳዊ የነበሩም ሰዎች እስኩቴስም የሚባለው ዘር ያላቸው ሰዎች መጥተው ነበር። እነዚህ በሙሉ ቆሮንቶስ ቤተክርስቲያን ውስጥ ተሰባስበዋል። ስለዚህ ቆሮንቶስ የተለያዩ ሰዎች ቅይጥ ስብስብ ነበረች። በአመለካከትም፣ በአስተዳደግም፣ በአኗኗርም፣ በትውልድም የተቀላቀሉ ሰዎች የነበሩባት ቤተክርስቲያን ነበረች ናት። ማን? የቆሮንቶስ ቤተክርስቲያን። አሁን ቤተክርስቲያን ቆሮንቶስ ያለችው ቤተክርስቲያን በሕዝብ ቁጥር እየሰፋች መጣች። ብዙ ሕዝብ ቆሮንቶስ ቤተክርስቲያን ውስጥ በዛ፣ ሰፋ። ይህን ተከትሎ ቆሮንቶስ ውስጥ ብዙ ችግሮች ይታዩ ጀመር። አንደኛ ቆሮንቶስ ቤተክርስቲያን ውስጥ የታየ ችግር መከፋፈል ነበር። ምን ነበር እያለ ነው? መከፋፈል ነበር። የመከፋፈሉ ምክንያት ሰዎች ክርስትናን በትክክል ሳይረዱ አንዳንድ ሰዎች የክርስቶስ ነን ሲሉ ልክ ነው አይደለም? የክርስቶስ ነን ግን ሲሉ የጳውሎስ ነን ከሚሉት ጋር እየተፎካከሩ ነው። የአጵሎስ ነን፣ የጴጥሮስ ነን፣ የኬፋ ነን የሚሉም ሰዎች ነበሩ። በዚህ ክፍፍል ውስጥ ሆነው የጴጥሮስ ወይም የኬፋ፣ የአጵሎስ፣ የጳውሎስ የሚል ክፍፍል አመጡ። በተለይ አጵሎስ የተባለው የአይሁድ ምሁር የነበረና ኋላ ክርስቲያን ሆኖ ክርስትናን የሰበከው ታላቅ ምሁር በጣም ደክሞ ስለነበረ የቆሮንቶስ ቤተ ክርስቲያን ውስጥ የአጵሎስም ነን የኬፋም ነን የሚሉት የጳውሎስ ነን ከሚሉት ጋር ከፍተኛ ፉክክር ውስጥ ገብተው ነበር። ይህ በአጠቃላይ በቆሮንቶስ ቤተ ክርስቲያን ውስጥ መከፋፈል እንደነበረ ቅዱስ ጳውሎስ ሰማ።